ውሎ፣ የዛሬው የውሎ ሰዓታችን ምን ይመስላል?
የዛሬ ውሎ ሰዓታችን በጣም የሚገርም ነው። ሊያ ፖሊስ ናት፣ የሕክምና ባለሙያ ናት። እንዲሁም ደግሞ ገበሬ ከሆነች ከአንዲት ጠንካራ ሴት ጋር አብራ እየዋለች ልታሳየን ነው።
Wow፣ ይሄ ሁሉ
በነገር ሊያ በራሷ የብዙ ሙያ ባለቤት ልትሆን ነው ማለት ነው፣ በመዋል በመማር።
ይሄን ሊያጓጉቻ
እኔ አሁን ከአንተ ጋር ምንድን ነው የምማረው? እስኪ አስተምረኝ እስኪ ከአንተ ጋር ልማር ውዬ ልማር ከአንተ ማለት ነው።
ከኔ ምን የምትይው ሕክምና። የውሎ ሰዓታችን ይቀጥላል። አብረን እንከታተል።
ውሎ የሚጀመረው በስፖርት ነው እያልሽ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
እንዴት አደርሽ?
እንዴት አደርሽ?
ሰላም አለሽ?
ሰላም አደርሽ?
ትጥቄን ባሟላ ኖሮ ዱብ ዱብ ል ነበር።
እውነት ነው፣ እውነት ነው። ጥሩ፣ እንደ እግዚአብሔር ይመስገን ደህና ነኝ።
እንዴት አደርሽ? ደህና ነሽ? እንታወቅ።
እሺ፣ ኮማንደር መስከረም እባላለሁ። በፌዴራል ፖሊስ ሆስፒታል የ diagnostic ና therapeutic ምክትል ዳይሬክተር ነኝ።
ኮማንደር ውሎዋ ይሄ ብቻ አይደለም፣ በጣም ብዙ ውሎ ነው ያላት የሚባል ነገር ሰምቼ ነው ዛሬ አብሬሽ ልውል የመጣሁት።
እውነት ነው።
ምንድን ነው ውሏችን?
ውሏችን ያው በቤቴም በውጭም ብዙ ስራ አለኝ። መጀመሪያ ስራ ቤት ውስጥ ከብቶች አሉን። ከከብቶች ጋር ወተት ይታለባል። እነሱን manage አደርጋለሁ። እኔ ደግሞ ወደምመራው አካል እሄዳለሁ ማለት ነው።
ወይ በጣም ደስ ይላል። እንደ ከተማ ግብርና ማለት ነው።
እንደ ከተማ ግብርና ነው ስራችን ከጀመርን ወደ 21 ዓመት ሆኖናል።
ኦ ደስ ይላል።
ረጅም ዓመት ከጀመርነው ማለት ነው።
ከከብቶቹ ጋር መስራት ወይ በጣም ደስ ይላል።
ከከብቶቹ ጋር አዎ፣ ደስ ይላል።
አዎ ሰምቻለሁ። በጣም ብዙ ውሎ ነው ያላት።
እሺ፣ ወደ ውስጥ እንግባና እናያቸው።
መልካም።
እሺ፣
እሺ፣ እሺ።
ብዙ ያው ከላሞቼ ጋር ስለሆነ ስራዬ በመጀመሪያ ወደ ላሞቼ ጋር ልሄድና ላሞቼ ላስተዋውቅሽ።
ወደ ከዛ ነው የምንጀምረው።
ልክ እኔ እንደተዋወቅሽው ላሞቼ እንድተዋወቂ እፈልጋለሁ እና ከብቶቼን እንደ ልጆቼ ነው የማያቸው።
በጣም አዎ፣ ብዙ ሰው ከብት የሚያረባ ሰው እንደዛ ይላል።
አዎ
ልጆቼ ናቸው ከብቶቹ፣ ሰላም ብያቸው ነው ቀኔን የምጀምረው ይላሉ።
በጣም በጣም እውነት ነው። እና feeling ኣቸውም እነሱ እንትን የሚሉሽ የሚሰጡሽ approach ድምጽ በደንብ በደንብ ይለያሉ።
ይገርመኛል በጣም ድምጽ ይለያሉ ይባላል። አዎ
እንዴት አደራችሁ? ደህና አደራችሁ?
ደህና አደራችሁ።
እሺ፣ አቶ ፀሐይ ይባላል፣ ባለቤቴ ነው።
አቶ ፀሐይ እንዴት አደሩ? ሰላም አደሩ። ለነገሩ ባለትዳር ላይ እንግዶቻችን ነበራችሁ፣ በእሱ እናውቃቸዋለን።
ነበርን። አዎ ነበርን። አዎ ታውቁናላችሁ።
ስንት ሰዓት ነው የሚታለቡት?
10 ሰዓት ነው የሚታለቡት ሌሊት።
ሌሊት ያመለጡኛ ሳላለ
አዎ አዎ
አዎ፣ ይኸው በቃ ጠጋ ጠጋ ይሉሻል እኮ።
በቃ ያሸቱሻል፣ ጠረናችንን ያውቃሉ።
እኔን አየሽ አይብሰኝ። ምንድን ነው ይሄ ጆሯቸው ላይ የተንጠለጠለው?
ይሄ ይኸውልሽ በግብርና ሚኒስቴር tag አላቸውና በግብርና ያውቃቸዋል።
አፏ ምንድን ነው
ፍሩሽካ በልታ ነው፣ ምግብ እየበላች ነው። ምግቧ ተሰጥቷታል።
ብትጠጋኝ ብዬ እኮ ነው።
አዎ ምግቧ ተሰጥቷታል።
ከባለቤቶት ጋር ሆኖ ከእሳቸው ጋር በመሆን እንግዲህ ደስ የሚል ስራ ነው። በጠዋት ሰርታችሁ የምትጀምሩት ቀናችሁ።
አዎ አዎ፣ ሌሊት 10 ሰዓት ነው የምንነሳው። ከዛ በፊት ነው ቀደም ብለን 9 ሰዓት ልጆቹን እንቀሰቅሳለን። እነሱ እስከሚያልቡ ድረስ ያው እንዳየሽኝ ስፖርት እየሰራሁ እጠብቃቸዋለሁ። ከዛ በኋላ ወተቱን እንለካና እሱ ወተቱን ለኬክ ቤቶች ያደርሳል። እዚህ ወተት ለኬክ ቤቶች ነው የምንሰጠው በቋሚነት።
አሉ በቋሚነት የሚቀበሏቸው።
አዎ ወደ 6-7 ኬክ ቤቶች አሉን። ለነዛ እናቀርባለን። ቤት ውስጥ ደግሞ በተጨማሪ ሰዎቹ ለግለሰብ ራሳቸው እየመጡ ለልጆቻቸው ለቤተሰብ ይወስዳሉ ወተትና ብዙ ሰዎች አሉ።
ወይ አሁንማ ኮንትራት ውስጥ ነው የምገባለሁ። እኔም ወተት ወስዳለሁ።
ትክክል ትክክል።
የላም ወተት ተገኝቶ ነው።
እውነት ነው፣ እውነት ነው። ልጆቻችን በዚህ ነው ያደጉት። አዎ።
አዎ በጣም
ከዚህ በኋላ ወተቱን እሱ ወደ ኬክ ቤት ሲያደርስ እኔ ልብሴን እቀይራለሁ። ገላዬን ታጥቤ ወደ ስራ ሄጄ ደግሞ ስራ ያለውን ነገር ነው እንትን የምለው።
ወደ ስራ። በጣም ጥሩ። እሺ እሺ። ጋሼ ደህና ዋሉ።
እሺ፣
እሺ
ቁርስ እናድርግ።
ቁርስ እናድርግ አይደል? እሺ
ወተት ላንቺ፣
እሺ። የላም ወተት።
የላም ወተት።
ኮማንደር እንዴት ነው ወደ ከብት እርባታ ይገባል?
ሳልፈልግ ነው እዚህ ከብቶ እንትን ውስጥ የገባው ነው ማለት ነው።
በምን?
ተከራይተን የምንኖርባቸው ሰዎች በፊት ይሄን ቤት ከመስራታችን በፊት ተከራይተን ስንኖር ዳቦን እያነሳሽ እዛ ላሞች አሏቸው እና ይሄን ቤት ቦታ መንግስት መራንና ተሰጥቶን እዚህ ቤት ስንገባ ቦታውን አዩና ይሄ ለከብት የሚሆን ቦታ ነው እና ከብት ውሰዱ አሉ።
እሺ እሺ።
ኧረ ምናምን ብለን ዝም አልናቸው እኛ ማለት ነው። እሱም መምህር ነው፣ ከስራ ላይ አይመቸውም። እኔም ያው ወጣ ገባ ማለት አትችይም፣ ከብት ስራ ከባድ ነው ብዬ ነበር የማስበው። እና ከዛ ያው ከብቶች እኛ በሌለንበት አንድ ጊደር አምጥተው በነፃ እስከነቀለቧ ቤት ጥለውልን ሄዱ።
እውነት
ከዛ በኋላ ምን እናርጋት፣ የሰው ስጦታ ነው።
ምን ይደረጋል? አዎ
ስለዚህ አስገባናት። አሁን ለእሷ ቀለብ ስታደርጊ ደግሞ ያው ታውቂዋለሽ ደሞዙ ትንሽ ነው፣ የወታደርና አስተማሪ ደሞዝ። አንድ እንግዛ ብለን አንድ ገዛን። ከዛ እንደዚህ ተራፖ ወደ ስራው በዛ ምክንያት ነው የገባሁት፣ ሳልፈልግ ነው የገባሁት ያልኩሽ በዚህ ምክንያት ነው። እና ሰዎች ሰጥተውኝ ነው የገባሁበት።
አሁን ያለሽበት ስራስ?
አሁን ያለሁበት ስራ መጀመሪያ 1979 ነው የተቀጠርኩት። ወደ 30 ምናምን ዓመት አገልግያለሁ ሰራዊት ውስጥ ማለት ነው።
ብዙ ነው።
እና ሰራዊቱ ፍቅር አለኝ። ስቀጠር ያው በጤና ረዳት ነው የተቀጠርኩት። ጤና ረዳት ሆኜ ነው የገባሁት። 12ኛ ክፍል እንደጨረስኩ ወደ ማትሪክ ተፈትኜ እንደጨረስኩ ይሄን ስራ ከዛም ከጤና ረዳት ተመረኩኝ። Upgrade ለማድረግ nursing በማታው ነው፣ በቀን ያው አትችይም። በማታው ከፍዬ ለ4 ዓመት nursing ተማርኩኝ ማለት ነው ማታ።
አዎ ስራውን እያለ
ከዛ በኋላ ያው ይሄ ሁሉ ሲሆን ልጆች እያሳደግን ነው እንግዲህ።
ምን ያህል ልጆች?
ልጆች አራት ናቸው።
እሰይ
አንደኛው ኢንጂነር ነው። ሁለተኛው medical doctor ነው። ሶስተኛዋ አሁን የአራተኛ ዓመት ዋቻሞ ዩኒቨርሲቲ ተማሪ ነች። አራተኛዋ ደግሞ የ9 ዓመት ሁለተኛ ክፍል ተማሪ አለኝ። አሁን ወደ 3 አልፏል።
እሰይ እሰይ
አዎ ትንሹ ማለት ነው። እና እነዚህ ልጆችን ማሳደግ እየተማርኩ ነው ያሳደግኳቸው ማለት ትችያለሽ። ሳስበው እኔ የምፈልገው laboratory technician መሆን ነው የምፈልገው። ብዙ ቦታ ብዙ የሰራሁት እዛ ላይ ነበር እና ከዛ መቀየር አለብኝ ብዬ እንደገና 4 ዓመት ዲፕሎማ ተማርኩኝ፣ ላብራቶሪ ማለት ነው። ዲፕሎማው ዲግሪ መሆን ስላለበት እንደገና 4 ዓመት ዲግሪ ተማርኩኝ ማለት ነው።
ይቀጥላል ደግሞ። አዎ
ስንት ሆነ? አራት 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 12 ዓመት ሆነ ማለት ነው።
12 ዓመት።
12 ዓመት ተማርኩኝና ከዛ ላሱን እንትን ብዬ ጨረስኩ። አሁን ሳስበው ደግሞ ማስተርስ አሁን እንግዲህ ስራውም እድሜውም እየመጣ ነው፣ ጡረታ ልትወጪ ነው፣ ቢዝነስ ላይ መማር አለብኝ በሚል አሁን MBA masters ኤን እየተማርኩኝ ነው። Almost 4 ወር 5 ወር ቀርቶኛል ለመመረቅ ማለት ነው።
ደስ ይላል። ጎበዝ ነሽ በጣም ከልጆች ጋር ከስራ ጋር ይህንን ሁሉ ስኬት ማግኘት በጣም ደስ ይላል።
እና ያው ይሄንን ሁሉ ነው። አዎ ግድ ነው
በጎን ደግሞ ሀገራዊ ኃላፊነቱም አለ።
አለ። እንደዛው ሆኖ ብዙ ስብሰባ ይኖርሻል፣ ሰው ትመሪያለሽ። አንድ አራት አምስት ክፍሎች ነው የምመራው። በስሬ ወደ 70 ምናምን ሰው አለ። የፋርማሲ፣ ላቦራቶሪ፣ የፊዚዮቴራፒ፣ የራዲዮሎጂ እነዚህ ሁሉ ክፍል ኃላፊ ነኝ በፖሊስ ሆስፒታል።
ወይ ለብዙዎች ተምሳሌት መሆን ትችያለሽ ኮማንደር።
አዎ።
ስለዚህ ወዴት ነው የምንሄደው?
አሁን ወደ ስራ ነው የምንሄደው። አሁን ጨርሰን።
ወደ ቢሮአችን።
አዎ እንግዲህ ሙቀት ነው የምትፈልገው።
ድመቷ ምን አድርጊ ነው የምትለኝ?
አየች ህፃን ነች እና ሞቀሻት ነው የምትልሽ።
ሞቂያት ነው
እንግዳም እንዲህ ነው የምትቀበለው።
እንዴ? ኮማንደር፣ አሁን ያለሽበት ቦታ የስኬት ደረጃ ከመድረስሽ በፊት እንግዲህ መሀል ላይ በጣም ብዙ ውጣ ውረዶች ይኖራሉ።
አዎ እውነት ነው።
እነዛ ነገሮች ምናልባት ሰው አንቺ ያለሽበትን ቦታ ለመተካት የሚመጣ በተለያየ የስራ ዘርፍ ውስጥ ያለ ሰው ምንድን ነው እየተማረ መምጣት ያለበት? መሀል ላይ ያለውን challenge እንዴት ነው መቋቋም ያለበት?
እኔ ቻሌንጁ ምንድን ነው ብዬ እንትን የምለው ይኸው አልችልም የምትይው ነገር የሆነ የሚያጋጥምሽን ነገር አልችልም ብለሽ ካለፍሽው በቃ የሆነ ቦታ ላይ ትቀሪያለሽ፣ አትሄጂም። በቃ እችላለሁ የሚለውን ነገር ሁሉ ጊዜ እችላለሁ፣ ይሄን ነገር ቢመጣብኝ አልፈዋለሁ፣ እችለዋለሁ እኮ ብለሽ የምትይው ከሆነ ታልፊዋለሽ። አልፈሽው እዛኛው ስኬት ላይ ትደርሻለሽ። እና ብዙ challenge ኦች ይኖርሻል። ይሄን ሁሉ ስማር አሁን ብዙ challenge ያጋጥመኛል። መቼም አይሆንም።
አልጋ በአልጋ አይሆንም። አዎ
አዎ ቤተሰብ ማስተዳደር አለ፣ social life አለ። እነሱ ነገሮች በጣም ብዙ ይዝሻል። ሁል ቀን አንቺ ተማሪ ነሽ እንዴ ይሉኛል። አሁን እድር ላይ ሰው ሲሞት ብዙ ጊዜ አልገኝም። እንዴ አንቺ እድሜ ልክሽን ትምህርት ቤት እያልሽ እንዴት ነው አንቺን ማን ሊቀብርሽ ነው ይለኛል የሰፈር ሰው።
አዎ።
ግን አዎ ነው ያንንም ሰው ልታስረጂ ትሞክሪያለሽ።
እንዲሁም ደግሞ እናትነቱ አለ። በስራ ላይ አሁን የደረስሽበት የጥንካሬው ልክ አለ። ትዳር፣ እናትነት፣ ስራውስ እንዴት ነበር የምታስኬጂው?
ስራው የሚገርምሽ ነገር ሁሉንም አድርጌ ቅድሚያ ለስራዬ ነው የምሰጠው። የቤቴም ስራ ይጠብቀኛል፣ መስሪያ ቤትም የሚሰራውን ስራ Programmed ነኝ እኔ ማለት እችላለሁ። ማለት ከዚህ ወደ ስራዬ ስሄድ ጠዋት ያለውን ነገር ሰራ ጨራርሳለሁ። ልክ መኪናዬ ላይ ቁጭ ስል ምንድን ነው መስራት ያለብኝን ነገር ብዬ እያሰብኩ እሄዳለሁ ማለት ነው። ምንድን ነው መስራት ያለብኝ የሚለውን ነገር እያሰብኩ እሄዳለሁኝ። ልክ ቦታ ስደርስ ያችን ያሰብኳትን ነገር ፕሮግራም ይዛለሁኝ። ይሄን መስራት አለብኝ፣ ይሄን መስራት አለብኝ ብዬ ስሰራ እውላለሁ። ቅድሚያ እዛ ካለው የስራዬን ነው፣ የቤቴን ነገር እንትን አልለውም፣ አላየውም፣ አላመጣውም። የቤቴን ነገር ቤቴ ትቼ ነው የምመጣው። የመስሪያ ቤቱን ነገር መስሪያ ቤት ነው እሰራለሁ። ሙሉ ቀን ውላለሁኝ። ከዛ ልክ መኪናዬ ላይ ቁጭ ብዬ ወደ ቤቴ መሄድ ሳስብ ደግሞ አሁን ቤቴ ሄጄ አይብ መስራት አለብኝ፣ ቅቤ መናጥ አለበት፣ የላሞች ወተት መሆን አለበት። እነዛ ነገሮችን ያንን አስባለሁኝ። በቃ እነሱ እንደሱ አድርጌ ነው ስራውን ሁሉንም ከፋፍዬ ነው የሚይዘው። የቤቱም ስራ ቤቴ ነው፣ የመስሪያ ቤቱም ስራ መስሪያ ቤት ነው የሚያልቀው።
ስለዚህ እኩል ጥሩ አብሮ ይሄድልሻል።
እኩል አብሎ ነው የሚሄድልኝ።
ኮማንደር፣ ወደ ቢሮ ስንገባ ጸሐፊሽ እንደዚህ ብላ ነው ሰላምታ የሰጠችሽ።
ሰላምታ
ለምንድን ነው እንደሱ አይቼ አላውቅም።
በፖሊስ ስነ ስርዓት ሁለት አይነት ሰላምታ አለ። አንድ በመቀመጫ ላይ ሆነሽ ስትቀመጪ ቁጭ ብለሽ ከሆነ ሰላምታ ሲሰጥሽ ቆሞ ያለ ሰውዬ እንዲህ ብለሽ ነው ሰላምታ የምትሰጪው።
ምንድን ነው የየሁሌ ስራሽ ቢሮ ስትገቢ?
ይህ ይኸውልሽ ስራዬ እንግዲህ እንደነገርኩሽ አራት ክፍሎች በእኔ ስር ናቸው።
አዎ
Diagnostic እና therapeutic ነው። ገባ ዶክተር ናሆም ይባላል። ልጄ ነው።
እውነት እንዴ?
አዎ
አንድ ላይ አንድ መስሪያ ቤት ነው የምትሰሩት?
አንድ መስሪያ ቤት ነው የምንሰራው።
ዶክተር እንዴት ነህ?
ከኢቢኤስ ነው የመጡት። አዎ
እናትህ ናት አለቃ። ተቆጣ። አሁን እኮ ስትቆጣ ማንን ነው ብያለሁ እኔ ከክፍሉ አንድ ነው የመሰለኝ።
ለምን አልገባህም?
እናት አለቃ ተቆጣጣሪ ስትሆን እንዴት ነው?
የተነጋገር ነው።
ትንሽ አይ ቀበጤ ማለት ነገር የለም።
እዚህም ዳይሬክተር ቤትም ዳይሬክተር ያስቸግራል
ቤትም ዳይሬክት
አስቸጋሪ ነው።
እና ያስቸግራል።
ውይ በጣም ደስ ይላል።
አዎ ናሆሜ፣ የዛሬውን ቀን ውሎህን ዛሬ ምን እንደምትሰራ በምትሰራበት ቦታ ላይ መጥቼ ላይ እችላለሁ።
እሺ
እሺ፣ እሺ፣ መልካም ውሎ ይሁንልህ።
ዶክተር ስላወቅኩ ደስ ብሎኛል። እሺ ይገርማል።
እሺ፣ እሺ ናሆሜ።
ስሜቱ ምን ይመስላል? አሁን በጣም ደስ ብሎኛል።
አዎ አዎ፣ በጣም ደስ ይላል።
ከእናትና ልጅ አንድ
ስቀርጻቸውም ልጆቼ በተደጋጋሚ የምናገረው ነገርና እዛ ቤት ያየሽው ነገር አብረው ነው ከላሞቹ ጋር ያደጉት ልጆቹና ለጠዋት ተነስተው ካቴድራል ነበር የሚማሩት። ወተት አድርሰው ተሸክመው እሱም ኢንጂነሩም ትልቁም ክረምት ላይ ደግሞ እንደዚሁ ሳር ያመጣሉ፣ ለከብቶች መኖ ያመጣሉ። እንደዚህ እንደዚህ እየሰሩ ነው። ትምህርት ቤት ሲሄዱ 10 10 20 ሊትር ወተት በየኬክ ቤቱ አድርሰው ሲመለሱ ደግሞ ያንን እቃ ይዘው ነው የሚመጡት እና አንጽያቸዋለሁ በስራ ስራ ላይ ስታያቸው በቃ ለስራ በጣም ፊት ነው የሚያደርጉት እና የወታደራዊ እንትኑ ተጽዕኖም አለው እና ቤትም እንደዚህ አይነት አድርጌ ነው ያሳደግኳቸውና ደስ ይለኛል በጣም።
አለው በቤት ላይ
አሁን ስታያቸው ጥፉም ብታያቸው አይጠፉም እነዚህ ልጆች አሁንና በቃ ሮጦ ነው የመጣው አሁን እንዳየሽው።
በጣም አንዴ መሰረቱን ከያዙት ልጅሽ ነው ያቋረጠን። ምንድን ነው የየቀን ውሎሽ እያልኩሽ ነበር።
የየቀን ውሎዬ ያው እንዳልኩሽ እንደነገርኩሽ የ diagnostic ና therapeutic ላይ ነኝ የምሰራው ብዬሻለሁ። እነዛ ሰዎች የሚፈልጉት ነገር መግለጫ ያመጡልኛል። እኔ የምፈርምላቸው ነገር ይኖራል። እንደገና ክፍሎችን ዞሬ ሰራተኛ በአግባቡ እየሰራ ነው ወይ፣ በሽተኛው በአግባቡ ይስተናገዳል የሚለውን ነገር ዞሬ አያቸዋለሁኝ።
አሀ ይሄ ይለበሳል ስትዞሪ።
ላብራቶሪ ነው የምገባው።
አዎ
ወደ ሕክምናውን part ኡን ነው የምጎበኘው። ስለዚህ አሁን ይህን ጋውን መልበስ አለብኝ ወደ ስራ።
ጋውን ያስፈልጋል። እኔስ
ላንቺም እንሰጥሻለን ጋውን። አዎ
ላብራቶሪ እዚህ ነው።
ይሄ ነው ላብራቶሪያችን። ወደ ላብራቶሪ ሲገባ የግድ ይህን መልበስ አለበት።
አልኩኝ እኮ።
ጋውን ትለብሻለሽ፣ እንዲሁ አይገባም።
በየቀኑ እየመጣሽ ይሄንን check ታደርጊያለሽ።
አየዋለሁ ክፍሉን። ሰራተኛ እየሰራ ነው ወይ፣ result ቆየ ወይ ያለው።
ህፃን ልጅ እንግዲህ ታሞ መጥቶ የእሱን stool እየሰራ ነው።
ደም
አዎ፣ diarrhea ያለው ማለት ነው ልጁ። እሱን እንዲታይለት ነው። Parasite አለ የለም በዚህ ይወሰናል።
ሰፊ ነው ፖሊስ ሆስፒታል አይደለ?
ቤታችን በጣም በጣም ሰፊ ነው። ያው pharmacy department ኣችን ነው።
ቆየ ከተቋቋመ።
አብዛኛው ሰው አዎ በ56 የተቋቋመ ሆስፒታሉ ራሱ እና ሰራዊቱ በነፃ ነው የሚታከመው። ከደሞዙ ላይ በጣም ትንሽ ብር ነው የሚቆረጠው እና ቤተሰቡን ልጆቹ እስከ 25 ዓመት ድረስ ልጆች ይታከማሉ በነፃ ማለት ነው እዚህ እና መድኃኒት በነፃ ነው የሚሰጣቸው። ሕክምና የሚያገኙት any ሁሉ ነገር ላቦራቶሪ በነፃ ነው፣ መድኃኒት በነፃ ነው። ድጎማም የለንም። ሰራዊቱ በሚያዋጣው ገንዘብ ብቻ ነው የሚገዛ።
እውነት እንደዛ ነው።
አዎ፣ እስከ ውጭ እዚህ የሌለ መድኃኒት ውጭ ይገዛሉ፣ refund ይሆንላቸዋል ማለት ነው። የለም የሚባል ነገር የለም።
ሰራዊቱ የሚታከመው እዚህ ነው።
ይታከማል ሰራዊቱ ሙሉን እስከ ቤተሰቡ even ጡረታ ቢወጣም እዚህ ነው የሚታከመው። ወደ ውስጥ ስንገባ ጋውን ተለብሶ አይገባም።
ምሳ ሲበላ ስንወጣ በኋላ ስልጠና አለን ብለሽኛል።
አዎ፣ እዚህ ነው የሚቆመው። አዎ አዎ አዎ።
ወደዛ ስንሄድ እናደርጋለን።
እስቲ አዎ፣ ምሳ ክበብ ነው የምንበላው።
ምሳ ክበብ ነው የምትበሉት?
እሺ ላይ እስማ አዎ፣ የክበብ ምሳ ነው የምንበላው።
የክበብ ምሳ ነው።
እዚሁ ነው ምግብ የምንበላው።
ደስ ሲል
ወደ ውጭ አትወጭም። Emergency ም ሊመጣ ስለሚችል እዚሁ በቅርብነት ነው።
አዎ
Alarm አለን። Alarm ከተነፋ ቁስለኛ መጥቷል ወይም ደግሞ emergency መጥቷል ነው። Staff ሁሉ የበላም ከሆነ ጥሎት ነው የሚሄደው።
ጥሎ ነው የሚነ በጣም ደስ ይላል።
እግዚአብሔር ይባርክልን።
ትርፍ ጊዜ ግን አለሽ?
ትርፍ ጊዜ የምለው ከ11 ሰዓት በኋላ ወደ ቤቴ ገብቼ ያችን ጊዜ ነው ትርፍ የምለው። ቅዳሜ ያው class ነው። እሁዷን ነው በቃ የማየው። አዎ፣ እሁድ ቀን ያው church እሄዳለሁ።
በምን ታሳልፊያለሽ?
የታመመ ሰው ካለ እጠይቃለሁ። እንደዚህ እንደዚህ አይነት ነገር ላይ ነው የምሆነው። ግን ትርፍ ብለሽ የምትይዢው ነገር አይደለም።
አይደለም፣ እሱ እንደ ዋና ነገር ነው።
ብትጠሪያለሽ ትጠሪያለሽ፣ ትሆኛለሽ።
ኦ stand by ትሆናላችሁ።
ሁል ቀን ስልክሽ ክፍት ነው፣ ተጠርተሽ ትመጫለሽ።
አዎ የለውም።
ወታደር ትርፍ ሰዓት የለውም የለውም።
አዎ
ሁለተኛ plus ደግሞ ሐኪም ሲሆን የለውም።
ኮማንደር፣ እኔ መንገድ ላይ የወታደራዊ ልብሳችሁን ሳይ እንደዚህ አጠገብ ሆኜ በጣም ነው ኩራት የሚሰማኝ፣ ደስ ይለኛል።
እውነት ነው፣ እውነት ነው።
አንቺ ምን ይሰማሻል? ህብረተሰቡ ስለ ልብሱ ተገቢውን ክብር ይሰጣል?
ህብረተሰቡ ሲያይሽ ለብሰሽ ሳይ ጎበዝ ይልሻል። መኪና ላይ ቆመሽ የነዳሽ ስትሄጂ ጥሩ ነገር ያሳይሻልና በህብረተሰቡ ላይ እንደውም ልብሴን አላወልቅም እኔ እንዲሁ ነው የምሄደው፣ እንዲህ ነው የምመጣው እና በጣም ነው የሚያስከብርሽ።
ያስከብራል?
በቃ በጣም በጣም።
በውጭው ሀገራት ሰምቻለሁ እኔ ሲያልፉ ተቀምጠውም ከሆነ ተነስተው አክብሮታቸውን ገልጸውላቸው ቅድሚያ የሚሰጥ ነገር ሁሉ ይሰጧቸዋል የሚባል ነገር አለና ያኛው ነገር እኛ ሀገር ልምድ ቢሆን ምኞቴ ነው።
እውነት ነው፣ እውነት ነው አለ።
ደስ ይላል።
አሁንም ብታይ ነዳጅ ማደያ ስትሄጂ ነዳጅ ያስቀድምሻል።
እንደዛ እየሆነ ነው። ኦ ደስ ይላል።
ቢሮ ስትሄጂ ወታደር ሲመጣ ቆሞ ነው የሚቀበልሽ። እና በቃ እውነት ለምን እንኳን ሆንኩኝ ሁሉ ላለውኝ እኔ እንዴት ደስ እንደሚልሽ አክብሮቱ፣ የሰው አክብሮት በጣም የተለየ ነው ለወታደር ያለው።
እሰይ እሰይ። ስልጠናም ስላለብን ገብተን በልተን
አዎ፣ ስለዚህ ቶሎ ገብተን ወደ ስልጠናችን ብንሄድ ነው የሚሻለው።
አዎ ኮማንደር፣ ለሰራተኞቻችሁ በየስንት ጊዜው እንደዚህ አይነት ስልጠና ትሰጣላችሁ?
ብዙ ጊዜ ያው በየ2 ወሩ በአመት ውስጥ ስድስት ሰባት ጊዜ training እንሰጣለን።
ኮማንደር፣ ከሀገርሽ ጋር ጥልቅ የሆነ ቁርኝት ነው ያለሽ። እንግዲህ ከልጅነት ጀምረሽ የገባሽበት ሙያ ነው።
አዎ፣ እውነት ነው።
ሀገርሽን እያገለገልሽ ነው። ሀገር እንዴት ነው የምትገለጸው ላንቺ?
ሀገር እኔ በቃ እንዴት ብዬ ልንገርሽ፣ ቃላቶች ሁሉ ነው ያጥረኛል እኔ ለመናገርም ማለት ሀገር እናቴም ነች ልጆቼም ነች። ሀገር ከሌለች እኔ የለውም ብዬ ነው የማስበው እና ስለ ሀገሬ ቀን ከሌሊት ራሱ ሀገሬ ምንድን ነች፣ እንዴት ትሆናለች የሚለውን ነገር በአይምሮሽ ነው በቃ የሚተላለፈውና መግለጽ ሁሉ ያቅተኛል። ስለ ሀገሬ ምንድን ነች ብዬ ማውራት ሁሉ እስከሚያቅተኝ ድረስ ላለቅስ እችላለሁ ስጠይቅኝ አሁን ስለ ሀገሬ።
በጣም በጣም አዎ፣ በጣም የሁላችንም ስሜት ነው።
አዎ አዎ
ያንቺ ውሎ ይቀጥላል መሰለኝ። እኔ መግባት የማልችለው ስብሰባ እንዳለ ስታወሪ ሰምቻለሁ። በስልክ ነው እገባለሁ።
አዎ፣ እውነት ነው። አንቺ አትገቢም ስብሰባ ላይ።
በየስንት ጊዜ ይኖራችኋል ስብሰባ?
ስብሰባማ አብዛኛውን ነገር አሁን ሀገር ያለውን ነገር ታውቂያለሽ እና አብዛኛውን ነገር ስብሰባ maximum በ3 ቀን በ2 ቀን ስብሰባ አለን ተብሎ እንደ ዛሬው እንደተጠየቅሽ ማለት ነው።
አዎ እንደ ዛሬው
ያ ደግሞ አንቺን እንግዲህ በዝግ ነው የምንሰበሰበውና አዎ አዎ ምስጢር የሆኑ ነገሮች አሉና ወደዛ እንገባለን ማለት ነው።
አያካትትም። አዎ አሉ አንዳንድ ሀገራዊ ነገሮች አሉ አይደል? ሚስጥር የሚፈልጉ። ስብሰባ መግባት ሲቀረኝ ብዙ ውሎችን አይቻለሁ፣ ወድጃቸዋለሁ።
አዎ
በጣም ደስ ይላሉ።
እናመሰግናለን።
ያሳለፍሻቸውን ነገሮች እየነገርሽኝ ልምድሽን ደስ በሚል ሁኔታ ነው የዋለው። አብረን እንድንውል ፍቃዴ ስለሆነ ኮማንደር በጣም ነው የማመሰግነው።
እኔም አመሰግናለሁ አንቺን ስላገኘሁሽ እና አብረሽኝ ስለዋልሽ በጣም ደስተኛ ነኝ። ደስ ብሎኝ ነው የዋልኩት ዛሬ።
እኔም ደስ መልካም መልካም ስብሰባ።
አመሰግናለሁ በጣም። አመሰግናለሁ። እሺ።
ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።
እቺ subscribe የምትለው ምልክት በመጫን ቤተሰባችን ይሁኑ።